ግን በተከታታይ እያየነው ያለ ሀሳብ አለ። መጽሐፍ ቅዱስ ምን ይላል? የዘመን ፍጻሜ የደረሰብንን ሊያስጠነቅቀን የተጻፈው ነገር ሁሉ ምን አለ ይላል? ተጻፈ። በሄዱበት መንገድ እንዳንሄድ፣ ያደረጉትን እንዳናደርግ፣ እነሱ ያደረጉትና የደረሰባቸው እኛን ለማስጠንቀቅ ምን አለ? ተጻፈ። የተጻፈው ሊያስጠነቅቀኝ ነው በሉ እስቲ። ለምንድን ነው የተጻፈው? ሊያስጠነቅቀን። በሌላ አማርኛ ትምህርት ሊሰጠን፣ መልካሙን እንድንከተለው ክፉውን እንድንሸሸው ትምህርት ሊሰጠን።
አሜን።
መጽሐፍ ቅዱስ ውስጥ ተጽፈው ያሉ መልእክቶች አንዳንዶቹ ትምህርት ሰጪዎች ናቸው። ተጠንቀቅ፣ ይሄ እንዳይደርስብህ፣ ይሄን አታድርግ የሚሉ ናቸው እንጂ ተጽፎ ስላየነው በቀጥታ የምናደርገው ነገር አይደለም። ያዕቆብ ወንድሙን አጭበርብሮ በኩርነቱን ሰረቀበት የሚለው የተጻፈው በኩርነቱን በመስረቁ የደረሰበትን መከራ፣ የደረሰበትን መንከራተት፣ የደረሰበትን ሽሽት፣ መንገላታት አይተን እንዳናደርገው እንጂ እንደሰረቀ እንድንሰርቅ እስቲ አይደለም። አይደለም። የተጻፈው ለትምህርታችን የተጻፈው። አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። እግዚአብሔርን አመነ፣ ከአባትህ ቤት ከወገንህ ከምድርህ ከጣዖታትህ ተለይተህ እኔ ወደማሳይህ ምድር ውጣ አለው እግዚአብሔር። አብርሃምም እግዚአብሔርን ሰማ ወጣ የሚለው የተጻፈው ደግሞ ልክ እንደ አብርሃም እግዚአብሔርን አምነን የቀናውን የእግዚአብሔርን መንገድ እንድንከተል ነው። እስቲ አሜን ነው ወይ? እግዚአብሔር በዚህ መንፈስ ይባርካችሁ። ስለዚህ መጽሐፍ ቅዱስ ውስጥ የተጻፉትን የእግዚአብሔር ቃል ክፍሎች ስንመለከት አንዳንዱ በቀጥታ እንድናደርገው ሲሆን፣ ሌላው ደግሞ ያደረጉትን አድርገን የመጣባቸው ፍርድ እንዳይመጣብን እንድንጠነቀቅ። ስለዚህ ዝርዝሩ እንማራለን ማለት ነው። መጽሐፍ ቅዱስ ውስጥ ካሉ ማንማራቸው የእግዚአብሔር ቃል ክፍሎች መኖር የለባቸው። መርጠን አንሰማም።
አሜን።
እስቲ አሜን ነው ወይ? የእግዚአብሔርን ቃል መርጠን አንሰማም። ወንድሜ ታሜ እንዳለ መርጠን አይደለም የምንሰማው፣ የእግዚአብሔር ቃል ነው። ሁሉን እንሰማለን፣ ሁሉን እንማራለን፣ በሁሉ እንመከራለን፣ በሁሉ እንጽናናለን፣ በሁሉ እንጸናለን። እስቲ አሜን ነው ወይ? ስለዚህ የተፈቀደውን ባልተፈቀደ መንገድ ማግኘት መፈለግ የሚል ሀሳብ ክፍል አንድን ባለፈው ሳምንት አይተናል። ክፍል ሁለትን ዛሬ እንመለከታለን። የተፈቀዱ ነገሮች ግን ባልተፈቀደ መንገድ የምንፈልጋቸው። ባለፈው ሳምንት የተፈቀደውን ነገር ባልተፈቀደ መንገድ የፈለገውን ከተፈቀደለት በላይ የፈለገውን ሰለሞንን አይተን የጨረስነው። ሰለሞን ምን ጎደለው ወገኖች? ጠቢብ ሰለሞን እንዳንተ ያለ ባለጸጋ ምድር ላይ እንዳይነሳ አድርጌ ባለጸጋ አድርጌሃለሁ። ይገርማል። ሰው የሚፈልገውን ሁሉ እግዚአብሔር ምን አድርጎታል? ሰጥቶታል። ከኔ ጋር ናችሁ ቅዱሳን ወንድሞች? አንተን የሚመስል ባለጸጋ ምድር ላይ በማይነሳበት መልኩ ካንተ በፊትም አልነበረም፣ ካንተም በኋላ አይነሳም፣ ባለጸጋ አድርጌሃለሁ አለ እግዚአብሔር። ሀብት ከሆነ ስልጣን ከሆነ አንተን የመሰለ በጥበብ በእውቀት ስልጣን ላይ የሚቀመጥ በማስተዋል የሚቀመጥ ካንተ በፊት አልነበረም፣ ካንተም በኋላ አይኖርም። ከሰለሞን የሚበልጥ የተባለው ጌታ ኢየሱስ ብቻ ነው። በስጋ እስቲ አሜን ነው። ጌታ ኢየሱስ ብቻ ነው። ማንም በማይበልጥ ሁኔታ ስልጣን ላይ አስቀምጬሃለሁ ብሎ ስልጣን ሰጥቶታል። ከእግዚአብሔር የተሰጠ ስልጣን አለው። በጣም የምትወደው በጣም የሚወዳት የዘመረላት መዝሙር በክርስቶስና በቤተ ክርስቲያን መካከል ያለው ግንኙነት ሆኖ መኃልየ መኃልየ ዘሰለሞን ውስጥ የተጻፈላት ሱናማጢስ የምትባል ክብሯን ንጽህናዋን የጠበቀች ሚስት አግብቶ መደምደሚያዬ ውበቴ ብዙ ቆነጃጅት ቢኖሩም እርግቤ አንዲት ናት ብሎ ያላት ሚስቱ ሱናማጢስ ናት። እሱ ግን ባለፈው እንዳየነው 700 ሚስቶች 300 ምን አጥቶ ነው? በተሰጠው ላይ ያልተሰጠውን ለምን ፈለገ? ምንስ ተጠቀመ? እንግዲህ እንዳየነው ሀብት ፍለጋ ከተሰጠው ከተፈቀደለት በላይ፣ እንግዲህ በሰለሞን ዘመን ብርና ወርቅ ምን አይልም ነበር ነው የሚለው እግዚአብሔር ቃል። እስቲ አይቆጠርም ነበር ነው። በሰለሞን መንግስት ውስጥ ብቻ አይደለም እኮ፣ በእስራኤል ውስጥ እሱ በሚገዛቸው እሱ በሚያስተዳድራቸው እስራኤላውያን ዘንድ እግዚአብሔር ሰለሞን ጋር ያስቀመጠውን ጥበብ ለመስማት ለማየት በሱ ጥበብ ለመጠቀም ከሱ ለመማር የሚመጣ ሁሉ እጅ መንሻ ይዞ ይመጣል። ከዓለም ሁሉ ሀብታም ይመጣል፣ መንግስት ይመጣል፣ ነጋዴ ይመጣል፣ ተራ ሰው ይመጣል። ያ ሁሉ ስጦታ ይዞ ይመጣ ነበር። ያ ሁሉ ተከማችቶ በሱ ዘመን ብርና ወርቅ አይቆጠርም ነበር ይላል መጽሐፍ። ምን ይለናል? አባቱ ሰለሞን ከሞተ በኋላ ሮብዓምን፣ የሰለሞንን ልጅ በኋላ ስልጣን ላይ የወጣውን ሮብዓምን የ11ዱ ነገድ ሽማግሌዎች አባቶች መጥተው አባትህ ቀንበር አክብዶብን ነበር፣ ትንሽ አቅልልን እንጂ ከአባትህ በላይ እንገዛላለን ቢሉት ነው። በሌላ አማርኛ እዛ ውስጥ የምናገኘው ምንድን ነው? ሰለሞን በዚያ ሁሉ ክብሩ በግብርና በሌላ ጉዳይ ህዝቡ ላይ ቀንበር ምን አድርጎ ነበር? ያሳዝናል። ያላግባብ ተጨማሪ ፍለጋ። ወገኖቼ ከሚገባው በላይ ፈልጎ ከመጥፋት እግዚአብሔር ይሰውረን። ሰለሞን ስልጣን ፍለጋ እንግዲህ እግዚአብሔር ስልጣን ላይ ያስቀምጦት ከፈርዖን ልጅ ጋር፣ ከግብፅ ልጆች ጋር፣ ከጢሮሳውያን ጋር፣ ከሲዶናውያን ጋር በፍቅር ምን አደረገ? አይተነዋል አይደል? ጣዖትም አመለከ። ይሄ ሁሉ ለምን አደረገ ሲባል እግዚአብሔር ባለው መንገድ ሳይሆን እግዚአብሔር ባላለው መንገድ ስልጣኑን ምን ለማድረግ ለማጽናት፣ ማለት በጋብቻ ተሳስሮ ሰዎች ወገኖች በጌታ ፍቅር እለምናችኋለሁ ስሙኝ። እግዚአብሔርን ፈርቶ ወገን ያልሆናችሁ በጋብቻ ወገን አይሆናችሁ። የሰማችሁ ነው። ሰለሞን የፈርዖንን ልጅ አግብቶ ከግብፅ ጋር ሰላም ማውረድ ነው የፈለገው። ጢሮሳውያንን አግብቶ ከጢሮሳውያን ጋር፣ ሲዶናውያን ግን አግብቶ ከነሱ ጋር ሰላም መፍጠር ነው የፈለገው። በጋብቻ ምክንያት ቤተሰብ እንሆንና ሰላም ይሆናል ብሎ ሰው ለእግዚአብሔር ተገዝቶ ለእግዚአብሔር ተገዝታችሁ ወገን ካልሆናችሁ በሌላ መንገድ የሰራችሁት የምንሰራው የትኛውም ነገር በአህያ ቆዳ የተሰራ ቤት ጅብ ሲጮህ ይፈርሳል እንደሚሉት ነው የሚሆነው። አይሻገርም። ሰለሞን እግዚአብሔርን ረስቶ እንደ ሰው መገንባት ጀመረ። ጠቀመው አልጠቀመው? ወገኖች ምንም ነገራችሁ እግዚአብሔርን በመፍራት ላይ ይሰራ። ምንም የምትቀበሉት፣ የምትቃወሙት፣ የምታመሰግኑት፣ እምቢ የምትሉት ነገር መሰረቱ እግዚአብሔርን መፍራት ይሁን፣ እግዚአብሔርን ማወቅ ይሁን። እስቲ አሜን ነው ወይ? ጓዳችሁ በኢየሱስ ስም በዚህ ይባረክ። አስተሳሰባችሁ፣ ትውልዳችሁ፣ ዘራችሁ በኢየሱስ ስም በዚህ ይባረክ። ሰለሞን በተሳሳተ መንገድ የፈለገው ፍለጋ የእሱን መንግስት መሰርሰር ጀመረ፣ ማፍረስ ጀመረ፣ የራሱን መንግስት። ሰለሞንን ማን ተነሳበት? ምን ታገኛላችሁ? ኢዮርብዓም የሚባል የእሱ ባሪያ ተነሳበት። የእሱ ከእግዚአብሔር መጣላት፣ የእሱ አላግባብ ለማከማቸት መጣር፣ ከተፈቀደለት በላይ ፍለጋ ሄዶ እርኩሰትና ዝሙት ውስጥ መግባት ማንን አስነሳበት? ኢዮርብዓም የሚባለው ባሪያው አመፀበት። ይሄ ባሪያ መጀመሪያ አምጾ ሸሽቶ ወደ ግብፅ ሄደ። ግብፅ ደግሞ እሱ ከግብፅ ሚስት አግብቷል አይደል ሰለሞን? ግን ኢዮርብዓም ሸሽቶ ሲሄድ ተቀበሉት። የአንተ ባሪያ አምጾ እዚህ መጥቷል፣ በኋላ ችግር ሊፈጥርብህ ነው፣ እንካ እኛ እኮ ቤተሰብ ነን አላሉ። ተቀብለው አስቀምጠው አመሻሽተው እግዚአብሔር የለበትማ። እግዚአብሔር የሌለበት ለጊዜው እንጂ አይዘልቅም። ልድገመው። እግዚአብሔር የሌለበት ነገር ለጊዜው እንጂ ምን አይልም፣ አይዘልቅም፣ አይዘልቅም። ይሄ ኢዮርብዓም እንግዲህ ክፍል ሁለትን እያየን ስለሆነ ይሄ ኢዮርብዓም ለጊዜው ግብፅ ተሸሸገ። ከዛ ተመለሰና ወደ 11ዱ ነገድ ሄደ። 11ኛው ነገድ ቢንያም የሚባለው ነው። ግማሹ ከይሁዳ ነገድ ጋር ቀርቷል።
ግማሹ ወደ ላይ ወደ እስራኤል ተብሎ ከተሰየመው ጋር ቀርቷል። ወደ እነሱ ሄደ። ይሄ ኢዮርብዓም፣ ሮብዓም የሰለሞን ልጅ፣ የ11ዱ ነገድ ሽማግሌዎች እኛ እንገዛላለን፣ አስቀድሜ እንደነገርኳቸው እንገዛላለን፣ ቀንበሩን ትንሽ አቅልልን ቢሉት no፣ የኔ ትንሿ ጣቴ ከአባቴ ወገብ ትወፍራለች። አባቴ በአለንጋ ገርፏችሁ ከነበረ እኔ በጊንጥና በሾህ እየገረፍኩ ግብሩን አስከፍላችኋለሁ እንጂ አይሆንም ነው እንዲ ያሉት። ከዳዊት ቤት ጋር እኛ ምን ጉዳይ አለን ታዲያ ብለው ወዴት ሄዱ ይላል። አስቀድሞ ሲያዘጋጅ በነበረው ወደ ነበረው ወደ ኢዮርብዓም፣ የንጉሥ ሰለሞን ተቃዋሚ ወደ ነበረው ወደ ኢዮርብዓም ሄዱ። ኢዮርብዓም ደግሞ አሁን ስልጣኑን ማደላደል ፈለገ። ኢዮርብዓም ስልጣን ፈለገ፣ ግን ያለ አግባብ ፈለገ። ህዝቡ አልገዛም ብሎ የይሁዳን መንግስት እምቢ ብሎ ሲሄድ 11ዱ ነገድ ኢዮርብዓም በላያቸው ንጉስ ቢሆንና እግዚአብሔርን ወደ መፍራት ቢያመጣቸው አንድ ነገር ነው። ንጉስ ከሆነ በኋላ በላያቸው ኢዮርብዓም ምን አደረገ? እነዚህ 11ዱ ነገዶች የእሱን ስልጣን የሚቀናቀን ነገር እንዳያደርጉ ወደ ኢየሩሳሌም ለጸሎት፣ ለስግደት፣ ለአገልግሎት እንዳይሄዱ እዚሁ አስቀርቶ በሁለቱ ህዝቦች መካከል ወይም በይሁዳና በእስራኤል መካከል ያለውን ግንኙነት አሻክሮ የእሱን መንግስት፣ የእሱን ስልጣን፣ የእሱን ሀብት ማጽናት ፈለገ። ስለዚህ ተንኮል መስራት ጀመረ። ስልጣን ላይ ነው፣ ግን ስልጣኑን በምን ሊያጸና? በተንኮል። በተንኮል ስልጣናቸውን የሚያጸኑ አሉ። በሉ እስቲ። አልሰማሁም። ይገርማል። መጽሐፍ ቅዱስ ነው የሚለን። አሁን ተንኮል አሰበ ኢዮርብዓም። ምን አደረገ? አንደኛ ለእስራኤላውያን የወርቅ ጥጃ ሰራላቸው። ለእነዚህ ለ11ዱ ነገዶች። 11ዱ ነገዶች ሰማሪያ የምትባለውን ከተማ ዋና ከተማቸው አድርገው መንግስት አቋቋሙ። ንጉሳቸው ማን ሆነ? ኢዮርብዓም። ወደ ኢየሩሳሌም እንዳይሄዱ ምን ሰራላቸው? የወርቅ ጥጆችን ሰራላቸውና ከግብፅ ምድር ያወጣህ አምላክህ ይህ ነው አላቸው። ትሰማላችሁ? እስራኤላዊ ለምን የወርቅ ጥጆች ሰርቶ አንድ ቦታ አቁሞ እዚህ መታችሁ ነው የምትሰግዱት፣ ኢየሩሳሌም መሄድ አያስፈልጋችሁም፣ እዚህ ትጸልያላችሁ፣ ይኸው አምላካችሁ ይሰማችኋል ለምን አለ ሲባል ወደ ኢየሩሳሌም የሚሄዱ ከሆነ ቀስ በቀስ ልባቸው ተሸርሽሮ እግዚአብሔር ለዳዊት የገባውን ተስፋ ቃል ተከትለው የእሱ መንግስት ምን ሊሆን ነው? ሊፈርስ ነው። መንግስቱን ለማጽናት ጣዖትን አስተዋወቀ። ሰው ይሄን ያህል ጨካኝ ነው። የወርቅ ጥጃ አስተዋወቀ። ለተቀረጸ ምስል እስራኤላውያን እንዲሰግዱ አደረጋቸው። ከአስርቱ ትእዛዛት የመጀመሪያውን ትእዛዝ፣ የሚያውቁትን የመጀመሪያውን ትእዛዝ ራሱ እስራኤላዊ ሆኖ ጥሶ፣ ራሱ የተቀረጸ ምስል የወርቅ ጥጃ አንበሳ ሰርቶ ህዝቡም ደግሞ ለዚህ ለወርቅ ጥጃ እንዲሰግድ አደረገ። ከአስርቱ ትእዛዛት አንዱ ምን የሚል ነው? ዘጸአት ምዕራፍ 20 ላይ ታገኙታላችሁ። ዘጸአት ምዕራፍ 20 ከቁጥር 2 ጀምራችሁ ሄዳችሁ ተመልከቱ። እግዚአብሔር ያላቸውን እስራኤላውያን ሁሉ የሚያውቁትን ሕግ እንዴት ጥሶ እንደሚያስጥሳቸው ተመልከቱ። ዘጸአት ምዕራፍ 20 ከቁጥር 2 ጀምሮ ከግብፅ ምድር ከባርነት ያወጣው አምላክ እግዚአብሔር እኔ ነኝ። ከግብፅ ምድር ከባርነት ቤት ያወጣው እግዚአብሔር አምላክ እኔ ነኝ፣ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። ለማን ነው ይሄ የተነገረው? ዛሬ ኢዮርብዓም የወርቅ ጥጃ ሰርቶ ለሚያሰግዳቸው እስራኤላውያንና ለአባቶቻቸው። በላይ በሰማይ ካለው፣ ቁጥር 4፣ በላይ በሰማይ ካለው በታችም በምድር ካለው ከምድር በታች በውሃ ውስጥ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸውም፣ አታምልካቸውም። አለቀ። ይሄ ትእዛዝ ለማን ነበር የተሰጠው? ለኢዮርብዓምና ለ12ቱም ነገዶች።
ዛሬ የወርቅ ጥጃ ተሰርቶላቸው ለሚሰግዱት ለነሱ ይህ ትእዛዝ ተሰጥቶ ነበር። በላይ በሰማይ ካለው፣ በምድር ላይ ካለው፣ ከምድር በታች ካለው፣ በውሃ ውስጥ ካለው የየትኛውንም ምስል ለራስህ ምን አትበል፣ አትቅረጽ፣ ደግሞም አትስገድለት፣ ደግሞም አታምልከው። እስቲ አሜን ነው ወይ? ይሄንን በቀጥታ አስጣሳቸው አላስጣሳቸው? ለምን? ጥያቄው ይሄ ነው። ለምን? ስልጣኑን ምን ለማድረግ? ለማጽናት። ሰው ከእግዚአብሔር በላይ ገንዘብ ሲወድ፣ ሰው ከእግዚአብሔር በላይ ስልጣን ሲወድ፣ ሰው ከእግዚአብሔር በላይ ፍትወት ሲወድ ምንም ነገር አያቆመው። ምንም ነገር ከማድረግ አይመለስም። ምንም ነገር። ይኸው ለትምህርታችን ነው የተጻፈው። የመልአክ ምስል፣ የጥጃ ምስል፣ የዛፍ ምስል፣ የምንም አይነት ምስል ክልክል ነው በአምልኮ ውስጥ። እግዚአብሔርን በምንም መመሰል አይቻልም። እስቲ አሜን ነው ወይ? አምላካችን አይመሰልም። እስቲ አሜን ነው ወይ? እኩያም አቻም የሚመስለውም የለም እና በዚህ መልክ ነው ይሄን ይመስላል ማለት አይቻልም። ኢዮርብዓም ግን ስልጣኑን ለማጽናት የወርቅ ጥጃ ሰጥቶ ይኸውላችሁ አምላካችሁ እዚህ ነው የምትሰግዱት፣ ኢየሩሳሌም አትሄዱ ማለት። ዓላማው ኢየሩሳሌም እንዳይሄዱ መከልከል ነው። ዓላማው ኢየሩሳሌም ባለመሄዳቸው የእሱ መንግስት እንዲጸና 11ዱን ነገስታት 11ዱን ነገዶች እየገዛ እሱና ዘሮቹ እንዲቀጥሉ ነው። የስልጣን ረሃብ ጣዖትን አስመለከው፣ ህዝቡንም አሳተው። እግዚአብሔር ግን እንዲህ አይነት ልብ ካላቸው ይጠብቀና። እንዲህ አይነት ጨካኞች ከሆኑ፣ ከእግዚአብሔርም ለሚጣሉ፣ ከሰውም ለሚጣሉ፣ ስተው ከሚያስቱ፣ ፈሪሃ እግዚአብሔር ከሌላቸው አትስገድላቸው፣ አታምልካቸውም አለና እንዲህ የሚያደርጉ ይጠሉኛል ብሏል እግዚአብሔር። እዛው ክፍል ተመልከቱ ቁጥር 5 ላይ፣ ዘጸአት ምዕራፍ 5 ምዕራፍ 20 ቁጥር 5 ላይ አትስገድላቸው አታምልካቸውም ካለ በኋላ በሚጠሉኝ እስከ ሶስተኛና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና፣ ምቀና አምላክ ነኝ። በዛ ላይ ለሚጠሉኝና እነዚህን ተግባራት ለሚፈጽሙ እስከ 3 እስከ 4 ትውልድ ድረስ ፍርድ አመጣለሁ። ይህን እያወቀ ኢዮርብዓም የወርቅ እምቦሶችን ሰራ። ከጌታ በላይ የምንራበው ሌላ እንዳይኖረን ጌታ ይርዳን። ስለዚህ የስልጣን ረሃብ ጣዖትን ለእስራኤል አስተዋወቀ ማለት ነው የመጀመሪያው ሐሳብ። ሁለተኛው ሐሳብ ኢዮርብዓም ይህን በማድረጉ የሰራውን የአንድ አባት ልጆች የሆኑትን 12ቱን የእስራኤል ልጆች፣ 12ቱን ነገዶች በአንድ መንግስት ስር ይተዳደሩ የነበሩትን፣ በሳኦል ዘመን አንድ መንግስት ነበር፣ በዳዊት ዘመን አንድ መንግስት ነበር፣ በሰለሞን ዘመንም አንድ መንግስት ነበር። በኢዮርብዓም ዘመን እስራኤል ለሁለት ተከፍላ ሁለት መንግስት ተቋቋመ። የያዕቆብ ልጆች ለሁለት ተከፍለው ሁለት መንግስት ተቋቋመ። አስቀድሜ እንዳልኩት ደቡቡን የይሁዳን ነገድና ግማሹን የቢንያምን ነገድ ይዞ ኢየሩሳሌምን ዋና ከተማ አድርጎ የይሁዳ መንግስት ተባለ። 11ዱ ነገዶች 10ሩ ነገድና ግማሹን የቢንያምን ነገድ ይዞ ሰማርያን ዋና ከተማ አድርጎ የእስራኤል መንግስት ተባለ። ስለዚህ መጽሐፍ ቅዱስ ውስጥ አንዴ የእስራኤል መንግስት አንዴ የይሁዳ መንግስት ሲባል ከሰማችሁ ምክንያቱ ምንድነው? በኢዮርብዓም ክፋት ምክንያት፣ በኢዮርብዓም ገንዘብ መራብ ምክንያት፣ ስልጣን መራብ ምክንያት፣ ዝሙት መራብ ምክንያት እስራኤል ለሁለት ከተከፈለበት ዘመን ጀምሮ ያለውን ዘመን እያያችሁ ነው ማለት ነው። አንድ ህዝብ ለሁለት ተከፈለ። ከዚህ በኋላ የምታዩት ምንድን ነው? በቀጣይ ዘመናት የአንድ አባት ልጆች የነበሩት የይሁዳ መንግስትና የእስራኤል መንግስት ተብለው የተገለጡት የተከፈሉት ግማሹ ጣዖት የሚያመልክ ግማሹ እግዚአብሔርን የሚያመልክ ይሆናል። እርስ በርሳቸው በጦርነት በእርስ በርስ ጦርነት የሚጨራረሱ ሆኑ። አንዱ በአንዱ ላይ የሚዘምት ሆነ። ለምንድን ነው እነዚህ ወንድማማቾች መጨራረስ የጀመሩት ሲባል ኢዮርብዓም ስልጣኑን ያጸና ዘንድ የሚለያቸው መጋረጃ ድልድይ ነገር ወይም ግድግዳ ነገር መሃላቸው በመትከሉ የሚለይ መንፈስ በኢየሱስ ስም የተመታ ይሁን። ሆነ ብሎ የሚያጣላ መንፈስ በጌታ በኢየሱስ ስም የተመታ ይሁን። ይገርማል። ቤተ መንግስት ውስጥ የነበረ፣ የሰለሞን ባለሟል የነበረ፣ የሰለሞን አገልጋይ የነበረ፣ ያንን የእስራኤልን ክብር የእግዚአብሔርን ክብር ያየ፣ ዛሬ ግን ለእስራኤል መበታተን ለእስራኤል ጣዖት ማምለክ ምክንያት ሆነ። ለምን? ገንዘብን መውደድ የክፋት ሁሉ ስር ነው ይላቸዋል። ክፋት ሁሉ የሚበቅልበት ቦታ ነው። ኢዮርብዓም እንዲህ በማድረጉ ከእንግዲህ በኋላ እስራኤልን እርስ በርስ የሚያጣላ መሰረት ጣለ ማለት ነው። በመጣላት እንዲቀጥሉ የሚያደርግ መሰረት መሰረተ። ከዚህ በኋላ የምታዩት ጦርነት ነው። ሶስተኛ ስልጣኑን ፍለጋ ያደረገው እንመልከት። የአንድ አባት ልጆች ተከፈሉ፣ ሁለት መንግስት ተፈጠረ ብለናል። ሁለተኛው ሀሳብ። ሶስተኛ የእግዚአብሔርን ቤት አገልጋዮች አባረረ ኢዮርብዓም። በ11ዱ ነገድ መካከል በብሉይ ዘመን ዋናው ጸሎት የሚደረገው ቤተ መቅደሱ ያለው የቃል ኪዳኑ ታቦት ያለው ኢየሩሳሌም ይሁን እንጂ በዓመት አንዴ እዛ ይሂዱ እንጂ በየነገዱ መካከል ለሌዋውያን የተሰጠ የጸሎት ቦታ፣ የማስተማሪያ ቦታ፣ መንፈሳዊ ስርዓቶች፣ መለኮታዊ ሕጎች የሚማሩባቸው ቦታዎች አሉ። ለሌዋውያን የተሰጡ የአገልግሎት ቦታዎች አሉ። በዚህ ዘመን ቋንቋ ከተናገርነው በየቦታው አብያተ ክርስቲያናት አሉ። እነዚህን ምን አደረጋቸው? ምን አደረጋቸው? ሁለተኛ ዜና ምዕራፍ 11ን ሄዳችሁ ስትመለከቱ ሁለተኛ ዜና ምዕራፍ 11 ከቁጥር 13 ምን እንደሆነ ይነግረናል። ሁለተኛ ዜና 11 ከ13 እስከ 14 ላይ ምን ሆነ ይለናል። ከነዚህ ከ11ዱ ነገዶች መካከል ወደ ኢየሩሳሌም ወደ ሮብዓም ይሄዱ ነበር። ኢዮርብዓምና ሮብዓም የተለያዩ ናቸው። ሮብዓም የሰለሞን ልጅ ነው። ኢዮርብዓም የሰለሞን ባሪያ የነበረው አሁን እስራኤልን የከፈለው እና ወደ ኢዮርብዓም ወደ ይሁዳ መሄዳቸው ነው የሚነግረን እዚህ 13ኛ ቁጥር ላይ። በእስራኤልም ሁሉ ዘንድ የነበሩ ካህናትና ሌዋውያን ከየአገራቸው ሁሉ ወደ እርሱ መጡ። ከየአገራቸው በእስራኤል ዘንድ ሲል አሁን already መንግስት ምን ሆኗል? ተከፍሏል። የ11ዱን ነገድ መንግስት ነው እስራኤል የሚለው። እዚያ የነበሩ እንግዲህ የአሴር ነገድ፣ የዳን ነገድ፣ የንፍታሌም ነገድ፣ የይሳኮር ነገድ፣ በየነገዱ ውስጥ ሌዋውያን አሉ። የጸሎት ቦታዎች አሉ። መንፈሳዊ አገልግሎት አለ። እዛ የነበሩ ሌዋውያንና አገልጋዮች ካህናት በሙሉ ከእስራኤል መንግስት ከኢዮርብዓም መንግስት እየሸሹ ወደ ሮብዓም መሄድ ጀመሩ ማለት ነው። ወደ ኢየሩሳሌም መሄድ ጀመሩ። ወደ ይሁዳ መንግስት መሄድ ጀመሩ። ለምን? ቁጥር 14 ተመልከቱ። መጡ። ቁጥር 14 የእግዚአብሔርም ካህናት እንዳይሆኑ ኢዮርብዓምና ልጆቹ አስለቅቀዋቸው ነበርና። በእግዚአብሔር ካህንነት በሌዋዊነታቸው አስቀድሞ በተሰጣቸው ቦታና አገልግሎት ላይ እንዳይቀጥሉ የወርቅ ጥጃ አምጥቶ ባቆመ ጊዜ እነሱን ምን አድርጓቸዋል? አባሯቸዋል፣ አስለቅቀዋቸው ነበር ይላል። አገልግሎታቸውን የእግዚአብሔር ቤት አገልግሎት፣ መንፈሳዊው አገልግሎት፣ የእግዚአብሔርን ቃል መማር፣ ሰዎችን ኮትኩቶ ማሳደግ እንደ እግዚአብሔር ቃል ለሌዋውያንና ለካህናት በኢዮርብዓም ዘመን ምን ሆነ? ተከለከለ። ተፈናቀሉ። አገልጋዮች ተባረሩ። ከእስራኤል ነገድ ከ11ዱ ነገድ መሃል ተባረሩ ነበርና ይለናል። ሌዋውያን መሰማሪያቸውንና ቦታቸውን ትተው ወደ ይሁዳና ወደ ኢየሩሳሌም መጡ። ሰው ጨካኝ ነው። የእግዚአብሔርን ቤት አገልግሎትም ያስቆማል ስልጣን ሲመኝ። ከጨካኞች ጌታ ይሰውረን። ጨካኝ ነው። አባረራቸው፣ መሰማሪያቸውን ትተው ርስታቸውን ትተው። ለምን? አንድ እሱ አባሯቸዋል። ከዚህ በኋላ ማገልገል አይችሉም። የእግዚአብሔር ቤት አገልግሎት ቆሟል። እግዚአብሔርን ማምለክ ቆሟል። አሁን እየተመለከ ያለው የወርቅ ጥጃ ነው።
ስለዚህ ያላቸው አማራጭ ከተባረሩ መሸሽ ነው። ወደ ይሁዳ መጡ፣ ወደ ኢየሩሳሌም። ለምንድን ነው ይህንን ያደረገው የሚለውን ጥቂት ለመናገር የወርቅ ጥጃ ከሰራ በኋላ ሌዋውያኑ እዛው እንዲቀጥሉ ቢደረግ እነዚህ ሌዋውያን ምንድን ነው የሚሉት? መመለክ ያለበት የሰራዊት ጌታ እግዚአብሔር ነው፣ ከኔ በቀር ሌላ ጣዖት አታምልኩ፣ ምስል አትስሩ ብሎናል አምላካችን እግዚአብሔር። እግዚአብሔርን እየበደላችሁ ነው፣ አንተ ንጉሱ፣ እናንተም ህዝቡ ተመለሱ ሊሉ ነው፣ ሊጮሁ ነው፣ ሊቃወሙ ነው። ስለዚህ ምን ማድረግ አለበት? ማባረር አለበት። አንዳንድ ጊዜ ተቃውሞ የሚነሳብን አጥፍተን ሲሆን፣ ሌላ ጊዜ ተቃውሞ የሚነሳብን ኃጢአትን ስለምንቃወም፣ ጨለማን ስለምንገልጠው፣ ይሄ ልክ አይደለም፣ እንደ እግዚአብሔር ቃል አይደለም ስለምንል ተቃውሞ ይነሳብናል። በየትኛው ምክንያት እንደሚነሳብን ራሳችንን እንድንመረምር ጌታ ይርዳል። ግን ይነሳል። አሁን እነዚህ ሰዎች ለዚህ ነው የተባረሩት። ቢቀመጡ ህዝቡን ይመልሳሉ፣ የህዝቡን ልብ ያቀናሉ፣ እግዚአብሔርን ወደ መፍራት ያመጡታል። ስለዚህ አባረራቸው፣ የሚበሉት እንዲያጡ አደረገ። የሚያገለግሉበትን የአገልግሎት መስክ ዘጋው፣ ቤተ ክርስቲያኑን ዘጋው። እስራኤላዊ የእግዚአብሔርን አምልኮ የሚዘጋ ከባድ ነው ወገኖች፣ ከባድ ነው። እግዚአብሔር ዓይናችን ይክፈታ። አጠገባቸው ያለውን ሰው እስራኤላዊ ሆኖ ከማመፅ ጌታ ይጠብቅ በሉት። ጎሸም አድርጉና እስራኤላዊ ሆኖ ምን ከማለት? ከማመፅ። አመፀ። ከዛስ እዚህ ጋር ይቆማል እንዴ? ይሄ ሁሉ እየሆነ ያለው የማን ስልጣን እንዲጸና ነው? የኢዮርብዓም። ሶስት ነገሮች አይተናል። እስከ ጣዖት አስተዋወቀ፣ የእስራኤልን መንግስት ከፈለ ለሁለት፣ የእግዚአብሔርን ቤት አገልግሎት ዘጋ፣ አገልጋዮችን አባረረ። ከዛስ የህዝብ መፈናቀል ተከሰተ። ህዝብ ተፈናቀለ። እኛም ሀገር እንደምታውቁት ነው፣ መፈናቀል አለ። ጦርነት ባለበት አካባቢ፣ ችግር ካለበት አካባቢ ህዝቡ ምን ይሆናል? ይፈናቀላል፣ ይሸሻል። በሰላም መኖር አይችልም፣ ማረስ አይችልም፣ መዝራት አይችልም፣ ማጨድ አይችልም፣ በሰላም ተኝቶ ማደር አይችልም። ህይወቱ ስጋት ላይ ነው ያለው። እና መፈናቀልና ስደት የኢዮርብዓም ስልጣን እንዲጸና ህዝቡ መፈናቀል ነበረበት። አፈናቅለው ስልጣን የሚፈልጉ እንዳሉ ታውቃላችሁ ወገኖች። ሁለተኛ ዜና እዛው ምዕራፍ 11 ቁጥር 16ን ተመልከቱት። 16 ላይ ደግሞም ለአባቶቻቸው አምላክ ለእግዚአብሔር ይሰዉ ዘንድ ከእስራኤል ነገድ ሁሉ የእስራኤልን አምላክ እግዚአብሔርን ለመፈለግ ልባቸውን የሰጡ ሁሉ እነርሱን ተከትለው ወደ ኢየሩሳሌም ምን አደረጉ ይላል? መጡ። ሌዋውያኑ ሲባረሩ ሲሸሹ እግዚአብሔርን መፈለግ፣ ጣዖት አልፈልግም፣ የወርቅ ጥጃ አላመልክም፣ በዚህ ጠማማ ንጉሥ አልገዛም ያሉ ከሌዋውያን ጋር አብረው የአባቶቻቸውን አምላክ እግዚአብሔርን ፍለጋ ለእርሱ ሰውተው እርሱን አምልከው ከእርሱ ጋር ለመኖር ወዴት መጡ? ወደ ኢየሩሳሌም። ህዝብ ተፈናቀለ። ይህ ሁሉ ሰው እኮ ርስት ያለው ነው። ይህ ሁሉ ሰው እኮ ኢያሱ መሬት ሲያካፍል መሬት ተካፍሎ የተሰጠው የራሱ መኖሪያ፣ የራሱ እርሻ፣ የራሱ ማደሪያ፣ የራሱ መኖሪያ ያለው ነው። ይህም አናፈናቀል የኢዮርብዓም ስልጣን ፈላጊነት ነው። ወገኖች እግዚአብሔር ዓይናችንን ይክፈት። ሰው በገዛ ሀገሩ ተሰደደ። እኔ ደቡብ ኮሪያ ነበርኩ፣ ብዙ ጊዜ ነግሬያቸዋለሁ። ደቡብ ኮሪያ በየዓመቱ ቤተሰብ የማገናኘት ፕሮግራም የሚባል አላቸው፣ ከሰሜን ኮሪያ ጋር የማገናኘት። እና የዛሬ 60 ዓመት በነበረው ጦርነት ጊዜ አባት ወደ ላይ፣ ሚስት ታች፣ ልጅ ወደ ላይ፣ እናት ወደ ታች፣ ወንድም ወደ ላይ፣ እህት ወደ ታች ቀርተዋል። ሰሜን ኮሪያና ደቡብ ኮሪያ። ስለዚህ እዚህ ያለችው እህት እዛ ያለውን ወንድም ሄዳ ማየት አትችልም፣ አይቻልም፣ መግባት አይቻልም። በዓመት አንዴ ሁለቱ መንግስታት ተነጋግረው ሲያገናኟቸው እንዴት እንደሚያለቅሱ ስታዩ እናንተ አብራችሁ ታለቅሳላችሁ። ግን ለምን ተከፈሉ የሚለውን ስትፈልጉ ምን ፈልገው ነው? ስልጣን፣ ስልጣን። አርጅተው በጣም አርጅተው በሚያሳዝን ሁኔታ ሲገናኙ ተቃቅፈው ለሰዓታት እያለቀሱ አይለያዩ።
መንግስታት የራሳቸውን ስልጣን ለማጽናት አባትና ልጅ በትነው፣ ወንድምና እህት በትነው ስልጣናቸውን እንዳጸኑ ዛሬ የምናየው ብቻ ሳይሆን ይኸው የእግዚአብሔር ቃል። ምንም እኮ አዲስ ነገር የለም ከፀሐይ በታች። ሁሉ ነገር ምንድን ነው? የነበረና እየተደገመ ያለ። እኛ የት ነን ነው ጥያቄ። ባለፈው ጊዜ አንድ ሰው ምን አለኝ፣ ዘንድሮ የሰሜን ኮሪያው መስራች፣ የመጀመሪያው ሰሜን ኮሪያ ከደቡብ ኮሪያ ተለይታ ሰሜን ኮሪያ የምትባል ሀገር እንድትመሰረት ያደረገው ኪም ኢል ሱንግ ይባላል። እና ኪም ኢል ሱንግ የሞተበት፣ ኪም ኢል ሱንግ ሳይሆን የኪም ኢል ሱንግ ልጅ የዚህ አሁን ስልጣን ላይ ያለው ባለስልጣን አባቱ የሞተበት 12ኛ ዓመት ነው የሚታሰበው። 12ኛ ሙት ዓመቱ ማለት ነው። 12ኛ ሙት ዓመቱ ሲታሰብ አዋጅ ወጣ እዛ ሀገር። እንግዲህ ተመልከቱ፣ ሰዎች ስልጣናቸውን ለማጽናት የሚያደርጉትን። የወጣው አዋጅ ምን የሚል ነው? ለ12 ቀን ጠቅላላ ሰሜን ኮሪያዊ በሙሉ ማዘን አለበት። ፈገግ ሲል የሚታይ ሰው በሕግ ይቀጣል። መሳቅ አይቻልም፣ ፈገግ ማለት አይቻልም። ማልቀስ፣ ፊትን ማቀጭም ምናምን። ስትስቁ ከተገኛችሁ ትታሰራላችሁ በሕግ ነው። ለምን ሲባል በቃ ስልጣናቸው የሚጸናው እንደዚህ ነው። ሰውን አስፈራርተው ነው። ሰውን አስጨንቀው ነው። ሰውን ረግጠው ነው። ሰውን ተፈጥሯዊ መብቱን እንኳን ምን አድርገውት ነው? ነጥቀውት ነው። እግዚአብሔር ከእንደነዚህ አይነት ጨካኞች ይጠብቃችሁ። ስለዚህ የህዝብ መፈናቀል ተከሰተ ማለት ነው። የህዝብ መፈናቀል ተከሰተ። የኢዮርብዓም ስልጣን እንዲጸና። ስንተኛውን ሀሳብ ነው ያየነው? አራተኛ አይደለም ያየነው? አምስተኛ የክህነት አገልግሎት ተሻረ። የክህነት አገልግሎት ተሻረ፣ ተለወጠ። እንዴት እንመልከተው። ለክህነት ያልተጠሩ፣ እንግዲህ ለክህነት የተጠራው ለአገልግሎት የተጠራው የማን ነገድ ነው? የሌዊ ነገድ ነው አይደለም? ከሌዊ ነገድ ውስጥ ቀዓታውያን ካህን ይሆናሉ። ጌድሶንና ሜራሪ ደግሞ ሌዋውያን ሆነው የቤተ መቅደሱን አገልግሎት ወይም መንፈሳዊውን አገልግሎት የሚሰሩ ናቸው። አሁን ኢዮርብዓም ሌዋውያንን የሌዊን ልጆች ካባረረ በኋላ፣ ከእስራኤል ካስወጣቸው በኋላ እሱ ለሰራቸው የወርቅ ጥጃዎች አገልጋዮች ማቆም ነበረበት። ካህናት ብሎ የሚጸልዩላችሁ፣ የሚመክሯችሁ፣ የሚያስተምሯችሁ ብሎ ማቆም ነበረበት። ሁለተኛ ዜና ምዕራፍ 11 ቁጥር 15 ላይ ታገኙታላችሁ። ሁለተኛ ዜና 11:15 ላይ ምን ይላል? እርሱ ግን ማን? ኢዮርብዓም ለኮረብታው መስገጃዎች ለአጋንንቱም ለሰራቸው እምቦሶች ካህናትን አቆመ። ታያላችሁ ወገኖች፣ ለኮረብታው መስገጃዎች፣ ኮረብታው ላይ የሚሰገደው ለእግዚአብሔር አይደለም። ለማን ነው የሚሰገደው? ለጣዖት። ከዛስ ለአጋንንቱም፣ አጋንንትን ማምለክ official ሃይማኖት ሆነ በ11ዱ ነገዶች መካከል official የአገሪቱ ሃይማኖት። አሁን ጣሊያን ውስጥ official የጣሊያን አገር ሃይማኖት መንግስታዊ ሃይማኖት ምንድን ነው? ካቶሊክ ነው አይደል? እዛ ደግሞ በኢዮርብዓም ዘመን ለአጋንንት ከዛስ ለሰራቸውም እምቦሶች የወርቅ ጥጃዎች ለነዚህ ምኖችን አቆማል? ካህናትን አቆመ፣ አገልጋዮች። ካህን መሆን የነበረበት ለእግዚአብሔርና ለእግዚአብሔር ሕዝብ የሌዊ ነገድ ነው። አሁን ግን ካህናትን አቆሙ። ተሻረ ማለት እንደ ሰው ሐሳብ የሆነ የክህነት አገልግሎት እግዚአብሔር የሌለበት አጋንንታዊ የሆነ በሕዝቡ ዘንድ ግን ተቀባይነት ያገኘ፣ በሕዝብ ዘንድ ተቀባይነት ያገኘ አጋንንታዊ አገልግሎት እንዳለ ታውቃላችሁ። ሰዎች የሚያቆሟቸው ይኸው። ይህንን ሮብዓም የወለደው፣ ሮብዓም የሰለሞን ልጅ ነው። ሮብዓም ደግሞ ልጅ ወልዷል። የሰለሞን ልጅ ንጉሱ ሮብዓም ልጅ ወልዷል። የእሱ ልጅ አብያ ይባላል።
የንጉሥ ሰለሞን ልጅ ሮብዓም የወለደው አብያን ነው። አብያ ለኢዮርብዓም ጦርነት ሊገጥሙ ወጥተው እንዲህ ብሎ ሲናገረው ታገኛላችሁ። ሁለተኛ ዜና ምዕራፍ 13 ላይ ታገኙታላችሁ። ሁለተኛ ዜና ምዕራፍ 13 ከቁጥር 6 ጀምሮ ታገኙታላችሁ። ሐሳቡን በደንብ እንድታገኙ እንዴት ስልጣንና ገንዘብ ትውልድን እንደሚያስት፣ ዝሙት ትውልድን እንደሚያስት፣ ያለ ልክ ከተፈቀደልን በላይ የማግኘት ረሃብ እንዴት እንደሚያስት እንድንመለከተው እያንዳንዱን ሐሳብ እናየዋለን። ሁለተኛ ዜና 13 ከቁጥር 6 ጀምሮ እንደዚህ ይላል። የዳዊት ልጅ የሰለሞን ባሪያ የናባጥ ልጅ ኢዮርብዓም ግን ተነስቶ በጌታው ላይ አመፀ። ማን ነው የሚናገረው? አብያ ነው የሚናገረው። የዳዊት ልጅ የሰለሞን ባሪያ የናባጥ ልጅ ኢዮርብዓም። ብዙ ጊዜ የናባጥ ልጅ ሲባል ከሰማችሁ የናባጥ ልጅ ኢዮርብዓም ለመጀመሪያ ጊዜ ጣዖት አምልኮን በመንግስት ደረጃ ለእስራኤል ያስተዋወቀ፣ ትውልዱን ያጠፋ፣ እጅግ ክፉ ነገር የሰራ፣ በዚህ ስልጣኑን ያጸና ክፉ ሰው ማለት ነው። የናባጥ ልጅ ኢዮርብዓም በጌታው ላይ አመፀ፣ በሰለሞን ላይ። ታሪኩን ባጭሩ ነው ለመናገር እየሞከረ ያለው አብያ። ክፉ ሰዎችና ምናምንቴዎች ወደ እርሱ ተሰበሰቡ። ወደ ማን አላችሁ ወገኖች? ወደ ማን? ወደ ኢዮርብዓም። እነማን ናቸው ወደ ኢዮርብዓም የተሰበሰቡት? ክፉ ሰዎችና ምናምንቴዎች፣ የኢዮርብዓም ደጋፊዎች የሆኑት፣ የኢዮርብዓም ተከታዮች የሆኑት ክፉ ሰዎችና ምናምንቴዎች ወደ እርሱ ተሰበሰቡ። ከዛስ ሮብዓም ሕፃንና ለጋ በነበረበት ጊዜ፣ ሊቋቋማቸውም ባልቻለበት ጊዜ በሰለሞን ልጅ በሮብዓም ላይ በረቱበት። ያሳዝናል። የሰለሞን ልጅ ሮብዓም አንድ ነገድ ከግማሽ ብቻ ይዞ በኢየሩሳሌም ንጉሥ የሆነው፣ ሌላው ነገድ እሱን ጥሎ የጠፋው ኢዮርብዓምና ምናምንቴዎች ተባብረው ገና መንግስቱን በማጽናት ላይ ያለውን ሮብዓምን ስለተጋፉት ነው፣ ስለተዋጉት ነው። ግን በአመፃ ነው ይሄን የሰሩት። ግን ምናምንቴዎች ናቸው ይሄን የሰሩት። እግዚአብሔር አብሯቸው ያለ ሰዎች አይደሉም ነው እያለ ያለው አብያ። እግዚአብሔር ከእንደነዚህ አይነት ሰዎች ይሰውረን ወገኖቼ። በረቱበት። አያችሁ፣ ሊቋቋማቸው ባልቻለበት ጊዜ ገና ሕፃን ሳለ። ወገኖች በጌታ ፍቅር ልለምናችሁ፣ ሰው በቀና መንገድ ላይ እየሄደ ከሆነ፣ ሰው እግዚአብሔር አብሮት ባለበት መንገድ እንደ እግዚአብሔር ቃል በሆነ መንገድ ላይ እየሄደ ከሆነ፣ ለጋ ስለሆነ ብዙ ክፍተቶች ቢኖሩትም አግዙት እንጂ አትቋቋሙት። እዚህ ጋር ሮብዓም ለጋ ስለነበረ ገና መንግስቱን ስላላጸና እንጂ የእግዚአብሔርን ፈቃድ ተከትሎ የሄደ ሰው ነበር። ግን እነማን አመጹበት? እነ ኢዮርብዓምና ምናምንቴዎች ምን አደረጉበት? አመጹበትና 11ዱን ነገድ አሳምፀው ይዘው ጣዖት አምላክ ያደረጉት። ጣዖት አምላክ ያደረጉት። ከዛ ቁጥር 8 እንደዚህ ይላል፣ አሁንም በዳዊት ልጆች እጅ የሚሆነውን የእግዚአብሔርን መንግስት ልትቋቋሙ ታስባላችሁ። አብያ ነው የሚናገር። አሁንም በዳዊት ልጆች እጅ የሚሆነውን የእግዚአብሔርን መንግስት ልትቋቋሙ ታስባላችሁ። ምን እያለ ነው አብያ? እግዚአብሔር ለዳዊት ልጆች ቃል ገብቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከዳዊት ልጆች ነው አይደል የተወለደው? መንግስቱ የሚቀጥል መንግስት ነው። ከልጅ ወደ ልጅ የሚያልፍ ነው። ከትውልድ ወደ ትውልድ የሚያልፍ ነው ብሎ እግዚአብሔር በዳዊት ልጆች በኩል መንግስቱን በምድር ላይ እንደሚያጸና የተናገረውን ያንን እውነት ልትቃወሙ ነው የተሰባሰባችሁት እያለ ድምፁ ከፍ አድርጎ ነው የሚናገረው። እኔ የተወሰነ ሀሳብ ቀንጭቤ ነው እየተናገርኩ ያለሁት እንጂ ለጦርነት ለተሰበሰቡ ሰዎች ነው ከከፍታ ላይ እየተናገረ ያለው። ልትቋቋሙ ታስባላችሁ። አያችሁ፣ የእግዚአብሔርን መንግስት የሚቋቋሙ እግዚአብሔር የጠራቸውን ለመጋፋት የሚነሱ ምናምንቴዎች አሉ ማለት ነው። ታስባላችሁ፣ እናንተም እጅግ ታላቅ ሕዝብ ናችሁ። ለምን? በኢየሩሳሌም የነገሰው አንድ ነገድ ከግማሽ ነው። ሰማርያን ዋና ከተማ አድርጎ ኢዮርብዓም የነገሰባቸው ደግሞ ስንት ናቸው? 11 ነገድ ናቸው። 11 ለአንድ ማለት ነው። ታላቅ ናችሁ በቁጥር፣ ብዙ ናችሁ በቁጥር።
ኢዮርብዓምም አማልክት አድርጎ የሰራላችሁ የወርቅ እምቦሶች ከእናንተ ጋር ናቸው። አማልክት አድርጎ የሰራላችሁ እነዛ የወርቅ እምቦሶች አብረዋችሁ አሉ። ብዛታችሁ ብዙ፣ የወርቅ ጥጆቻችሁ አሉላችሁ። ምን ጎደላችሁ? እግዚአብሔር ዓይናችን ይክፈት ወገኖች፣ እግዚአብሔር ዓይናችን ይክፈት። ከዛስ ቁጥር 9 ስለ ካህናት መሻር ነው እያየን ያለ ነው። ቁጥር 9 የአሮንን ልጆች የእግዚአብሔርን ካህናትና ሌዋውያንን አላሳደዳችሁምን? የአሮንን ልጆችና ሌዋውያንን ካህናትን ምን አድርጋችኋቸዋል? አሳዳችኋቸዋል። ይኸው ሸሽተው መጥተዋል እኛ ጋር። ኢየሩሳሌም ነው ያሉት፣ በመጠለያ ጣቢያዎች ነው ያሉት፣ በየቤተ ክርስቲያኑ በጸሎት ማዕከሎች ውስጥ ወድቀው ነው ያሉት። ምን አላረጋችሁም? እግዚአብሔር ዓይናችን ይክፈታ ወገኖቼ። አላሳደዳችሁምን? ከዛ እንደ ሌሎችም አህዛብ ልማድ ካህናትን አላደረጋችሁምን? እስራኤል እኮ ካህናትን ማቆም ያለበት ከማን ነገድ ነው? ከሌዊ ነገድ ሌዋውያንን፣ ከዛው ከሌዊ ነገድ ቀዓታውያንን ደግሞ ለክህነት ነበር አይደል? አሁን ግን አብያ ምን እያላቸው ነው? እውነተኞቹን ለክህነት የተጠሩትን ከእግዚአብሔር ቤት አገልግሎት አሳዳችሁ ለጣዖቶቻችሁና ለአጋንንቱ ደግሞ ልክ እንደ አህዛብ እስራኤላዊ ሳላችሁ፣ የእግዚአብሔር ሕዝብ ሳላችሁ፣ እግዚአብሔር አምላካችን ነው የምትሉ ሳላችሁ ካህናትን የምትሾሙበት፣ የምትቀቡበት፣ አገልግሎት የምታሰጡበት መንገድ እንደማን ሆኗል? እንደ አህዛብ። እግዚአብሔር ይጠብቀና። ልክ እንደ አህዛብ ልማድ አላደረጋችሁምን? እንዴት እንዴት? እስቲ እንየው እንዴት እንዴት እንደሆነ። አንድ ወይፈንና 7 አውራ በጎች ይዞ ይቀድስ ዘንድ የሚመጣ ሁሉ አማልክት ላልሆኑት ለእነዚያ ካህን ይሆናል። እናንተ ጋር የሚያስፈልገው አንድ ሰው ካህን እንዲሆን በእግዚአብሔር መመረጡ አይደለም፣ ለእግዚአብሔር መቀደሱ አይደለም፣ የእግዚአብሔርን ስርዓት መከተሉ አይደለም። እናንተ ጋር ሲመጣ አንድ ወይፈንና 7 አውራ በጎች ይዞ ከመጣ ለዚያ ጣዖት ሊሰዋ ካህን ነህ ትሉታላችሁ። ብቻ የሚሰጥ ነገር ይዞ ይምጣ። ይሰውረና እግዚአብሔር ወገኖች። አያችሁ፣ የሚፈልጉት ሰዎቹ ይዘውት የሚመጡትን እንጂ የእግዚአብሔርን ቃል አልነበረምና በእንዲህ መልክ የሚመጡትን ተቀብለው ምን ያደርጓቸዋል? ካህን። አሁን በዚህ ዘመን ችግራችን ምንድን ነው? ምንድን ችግራችን? በቃ ሰው እንደው የሆነ ችሎታ ስላለው የሆነ ገንዘብ ስላለው ካህን አገልጋይ እንዳይሄድ ተብሎ ካህን አገልጋይ፣ ኧረ አይደለም፣ እንደሱ አይደለም ወገኖች፣ እንደሱ አይደለም። ክህነት ስርዓት አለው ከእግዚአብሔር የተሰጠ። ክርስትናና አገልግሎት ስርዓት አለው ከእግዚአብሔር የተሰጠ። እዚህ ግን አንድ ወይፈንና 7 አውራ በጎች ካመጡ ልክ እንደ አሕዛብ ልማድ በቃ ከዛሬ ጀምሮ አገልጋይ ነው። አገልግሎት ነው። አገልግሎት ምን ይመስላል? እግዚአብሔር ምን ይጠብቅበታል? ምን አይጠብቅበትም? እግዚአብሔርን ይፈራል አይፈራም? አይታይም። ብቻ ወይፈንና 7 በጎች ያምጣ፣ ብቻ የሚታለብ ይሁን። እግዚአብሔር ከኛ ያርቀው። አሜን ነው ወይ? ያርቀው። ለዚህ ያልተጠራ ነው። እናንተ ካህን ታደርጉታላችሁ። አብያ ጉዳቸው ነው የሚነግራቸው። ይሄ ነው እናንተ ጋር የእግዚአብሔርን ጥላችሁ የሰው የኢዮርብዓም ስልጣኑን ለማጽናት ሲል አዲስ ድንጋጌ ስለ መንፈሳዊ አገልግሎቶች በቃሉ የሌለ ድንጋጌ አውጥቶላችኋል አለና እኛ ግን አምላካችን እግዚአብሔር ነው ይላል ቁጥር 10። እኛ ግን እናንተ እንዲህ ብትበዙም እናንተ ጉልበታችሁ ቢበዛም በወርቅና በጥጃ የምታመልኩ ብትሆኑም አንድ ወይፈንና 7 አውራ በጎች ላመጣ ካህን ነህ ብላችሁ ወደ ማጥና ወደ ነውር ብትከቱትም ትውልዱን ብታስቱም እኛ ግን ዛሬም ለእኛ ግን አምላካችን እግዚአብሔር ነው፣ አልተውነውም። እስቲ አሜን ነው ወይ? አልተውነውም፣ አንተውም። ሰዎች ስለተውት አንተውም። ሰዎች መንፈሳዊውን ነገር ስላቀለሉ አናቀልም። ሰዎች አንድ ወይፈንና 7 በጎች ላመጣ ክህነት ስለሰጡ አንሰጥም። እንደሱ አይደለም፣ አልተውነውም።
የእግዚአብሔርም አገልጋዮች የአሮን ልጆች ካህናቱ ሌዋውያኑም በስራቸው ከኛ ጋር ናቸው። ልክ እንደተጻፈው እግዚአብሔር ዓይናችን ይክፈት። በስራቸው ከኛ ጋር ናቸው። እናንተ ጋር የሰው ነገር ነው ያለው፣ እኛ ጋር የእግዚአብሔር ነገር ነው ያለው። እናንተ ጋር አጋንንት ይመለካል። እስራኤላዊ ሆናችሁ በኮረብታ መስገጃዎች ትሰግዳላችሁ፣ ለወርቅ ጥጃ ለምስል ትሰግዳላችሁ። እጅግ ጸያፍ የሆነ ነገር በእግዚአብሔር ፊት የሚያስቀናው ነገር እየፈጸማችሁ አገልግሎት ነው ትላላችሁ። እኛ ጋር ግን ያ አይሆንም አለ። የእግዚአብሔር አገልጋዮች የአሮን ልጆች ካህናቱ፣ ሌዋውያኑ በስራቸው በምናቸው በስራቸው በዚያ መንፈሳዊ አገልግሎታቸው እንደ ፈቃዱ በሆነው እንደ ቃሉ በሆነው በዚያ አገልግሎታቸው ከእኛ ጋር ናቸው። ወገኖች እንደ ሌዋውያኑ ሰው ሁሉ ምኞቱን ሲከተል ከጌታ ጋር እንድንሆን ጌታ ይርዳል። ታያላችሁ። አሁን ይህን እስራኤል ውስጥ አገኛለሁ ብሎ ማን ያስባል? እስራኤል ውስጥ ምርጥ ሕዝብ የተባለው ውስጥ የእስራኤል አምላክ እግዚአብሔር ተብሎ እግዚአብሔር በስሙ የሚጠራበት ሕዝብ መሪ የሆነ ሰው ለመነሳታቸው ምክንያት መሆን ሲገባው ለመውደቃቸው ምክንያት ለምን ሆነ ሲባል ስልጣን ፍለጋ፣ ገንዘብ ፍለጋ፣ ከፍታ ፍለጋ እንዳይወሰድበት ሰግቶ ሳተ። ትውልዱንም ምን አደረገ? አሳተ። ሰዎች ይህን ያህል ከባድ ናቸው የተሳሳተ ምርጫ ሲመርጡ። የእኛን ልብ እግዚአብሔር ትሁት ያድርገዋ። የእኛን ልብ እግዚአብሔርን የሚፈራ ያድርገዋ። ወገኖቼ አያችሁ ወገኖቼ፣ የተጻፈው ለትምህርታችን ተጻፈ። አክዓብ ያልተፈቀደ ጋብቻ የመሰረተው ስለ ዝሙት ነው። እስካሁን ስለ ስልጣን አይተናል። ስለ ዝሙት ያልተፈቀደ ጋብቻ አክዓብ ከኢዮርብዓም በኋላ የነገሰ ነው። እዛው ሰሜን እስራኤል ውስጥ አንደኛ ነገሥት ምዕራፍ 16 ቁጥር 30 ላይ ታገኙታላችሁ። ኢዮርብዓም የወርቅ ጥጆች ሰራ፣ የአጋንንት ማምለኪያ፣ የኮረብታ መስገጃዎች ምናምን ምናምን ሰራ። አክዓብ ደግሞ የሚሰራውን ተመልክቶ አንደኛ ነገሥት ምዕራፍ 16 እነዚህን ሁለት ክፍሎች አንብቤ ለዛሬ ጨርሳለሁ። አንደኛ ነገሥት ምዕራፍ 16 ከቁጥር 30 እስከ 31 ምን ይላል? የዘንበሪ ልጅ አክዓብ ከእርሱ በፊት ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ አደረገ። ማን? የዘንበሪ ልጅ አክዓብ። ቅድም ያየነው የማን ልጅ ነበር? የናባጥ ልጅ ኢዮርብዓም ነበር። የሚያሳዝነው ልጅ ክፉ ሲሆን አባት አብሮ ይጠራል። የዘንበሪ ልጅ የናባጥ ልጅ ይባላል። የናባጥ ልጅ ኢዮርብዓም፣ እዚህ ጋር ደግሞ የዘንበሪ ልጅ አክዓብ። በአክዓብ ክፉ ስራ ምክንያት ዘንበሪም አብሮ የተጠራ ነው አባቱ። የዘንበሪ ልጅ አክዓብ ከእርሱ በፊት ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ አደረገ። በናባጥም ልጅ በኢዮርብዓም ኃጢአት መሄድ ታናሽ ነገር መሰለው። ጣዖት ማምለክ፣ ለወርቅ ጥጃ መስገድ፣ ለአጋንንቱ መስገድ ትንሽ ኃጢአት ምንም እኮ አይደለም ይሄ ብሎ አለው። ታናሽ ነገር መሰለው። ህዝቡን ከመመለስ፣ ህዝቡን ከማስተካከል፣ ንስሐ ከመግባት፣ አገሪቷን ከአጋንንት አምልኮ ከርኩሳን መናፍስት ከማጽዳት ይልቅ ምን ይሄ ምንድን ነው እሱ ከዚህ በላይ ያደርጋለሁ ብሎ ተነሳ። ከዚህ በላይ ክፋት እሰራለሁ አለ። ከዛስ የሲዶናውያንንም ንጉሥ የኤት በዓልን ልጅ ኤልዛቤልን አገባ። ሄዶም በዓልን አመለከ፣ ሰገደለትም። የሲዶናውያን ንጉሥ ኤት በዓል ልጁ ኤልዛቤል የኤት በዓል ካህን ነበረች ይባላል። በዓል ለሚባለው ጣዖት ካህን ነበረች። እሷን አገባ። ተመልከቱ፣ ዝሙት ፍለጋ፣ ፍትወት ፍለጋ ኤልዛቤልን አገባና ወዴት አመጣት? ወደ እስራኤል። እሷ ወደ እስራኤል ስትመጣ ምን ይዛ መጣች? ጣዖቱን ይዛ መጣች። ስለዚህ ቀድሞ በወርቅ ጥጃ ነበር። አሁን ግን በዓል የሚባል ከሲዶናውያን አገር የጣዖት አምልኮ እስራኤል ገባ ማለት ነው።
ፍትወት ብቻውን አይሄድም ወገኖች፣ ፍትወት ብቻውን አይሄድም። አብሮት ምን አለ? ወይ ገንዘብ ወይ ጣዖት አምልኳል። ይሰውረን ጌታ። ስለዚህ ንጉሱ አክዓብ ለጣዖት በሰገደበት ህዝቡ ለእግዚአብሔር ይሰግዳል? የማይቻል ነው። በአክዓብ ዘመን እኮ ነው ምድር ላይ ዝናብ እንዳይዘንብ የተደረገው፣ በኤልያስ ዘመን ማለት ነው። የጣዖት አምልኮ የመንግስት ሃይማኖት ሆነ፣ የበዓል አምልኮ። 450 ነቢያቶቿን የበዓል ነቢያትን አምጥታ ቤተ መንግስት የንጉሱን ግብር የሚበሉ አደረገቻቸው። የእግዚአብሔር የሆኑ አገልጋዮች ከንጉስ አጠገብ ሆነው ንጉሱን ማቅናት ህዝቡን ማቅናት ሲገባቸው አሁን የጣዖት ካህናት የጣዖት ነቢያት የመንግስት ምግብ እየበሉ ህዝቡን ጣዖትን ማምለክን አስተማሩ። ለምን ሲባል ስልጣንና ዝሙት ፍለጋ የሄደ እግር ያመጣው ፍሬ። እግዚአብሔር ይሰውረን። ጉልምትና መተትና መተተኝነት አይገኝብህ በተባለው አገር ውስጥ ግልሙትና መንግስታዊ ተግባር ሆነ። መተተኝነት መንግስታዊ ተግባር ሆነ። ዘጸአት ምዕራፍ 22 ቁጥር 18 ላይ መተተኛይቱን በሕይወት እንድትኖር አትፍቀድላት የተባለው እስራኤላዊ መተተኛይቱን ኤልዛቤልን ቤተ መንግስት አስገባ። ዘጸአት 22:18 መተተኛይቱን በሕይወት እንድትኖር ምን አትበላት፣ አትፍቀድላት። ዘዳግም 18:11 አስማተኛ፣ መተተኛ፣ በድግምት የሚጠነቁል፣ መናፍስት የሚጠራ፣ ጠንቋይ፣ ሙታን ሳቢ በአንተ ዘንድ አይገኝ። እስቲ አይገኝ በሉ እስቲ። እንዲህ የተባለ የእስራኤል ሕዝብ 11ዱ ነገድ ከነ ንጉሱ ባኦልን የሚያመልክ ሆነ፣ አጋንንትን የሚያመልክ ሆነ። ለምን? ስልጣን ፍለጋ፣ ዝሙት ፍለጋ። ለዚህ ነው ሁለተኛ ነገሥት ምዕራፍ 9 ቁጥር 22 ላይ፣ ሁለተኛ ነገሥት ምዕራፍ 9 ቁጥር 22 ኢዮራምም ኢዩን ባየ ጊዜ፣ ማን ነው ኢዩ ማለት ነው፣ ይቅርታ፣ ኢዮራም የኤልዛቤል ልጅ ነው። ኢዮራምም ኢዩን ባየ ጊዜ ኢዩ ሆይ ሰላም ነውን አለ። ኢዩ ነው ኤልዛቤልን የፈጠፈጣት። ሰላም ነውን? ሁለተኛ ነገሥት 9:22 ሰላም ነውን አለ። እርሱም ማን? ኢዩ የእናትህ የኤልዛቤል ጉልምትናዋና መተቷ ሲበዛ ምን ሰላም አለ ብሎ መለሰ። ቤተ መንግስት ሆና ምን አበዛች? ግልሙትናና መተት። ስልጣን ፍለጋ ተመልከቱ እስራኤል እንዴት እንደጠፋ። ገንዘብ ፍለጋ ተመልከቱ እስራኤል እንዴት እንደጠፋ። የተከለከለው ነገር የተፈቀደ ሆነ። የተጠላው ነገር የተወደደ ሆነ። እሱ ደግሞ ሰላም አምጥቶላቸው ቢሆን ጥሩ ነበር። አላመጣም፣ አያመጣም። እግዚአብሔር እስራኤልን በምን መታ? በድርቅ መታ። ዝናብ እንዳይዘንብ አደረገ። 3 ዓመት ተኩል ህዝቡ በዓልን ከማምለክ እግዚአብሔርን ወደ ማምለክ እስኪመለስ ድረስ ኤልዛቤል ተፈጥፍጣ ከነ እርኩሰቷ ከነ ነውሯ ከነ ጉልምትናዋ ከቤተ መንግስት እስክትወጣ ነቢያቶቿ በነቢዩ ኤልያስ እጅና በህዝቡ እጅ እስኪታረዱ ድረስ ምድሪቷ በምን ተመታች? በመርገም ተመታች። ነውርና እርኩሰት ለጊዜው እንጂ ለነዚያ በዚያ መንገድ ለሚያመጡት ሰዎችም አይጠቅማቸውም፣ አይጠቅማቸውም። በኋላ ውድቀትና ሞት ነው የሚያመጣባቸው። ኤልዛቤል የሞተችበትን መንገድ ታውቃላችሁ። በመስኮት ተፈጠፈጠች። እግሯንና ጥፍሯን ራሷን ቅሏን ነው እንጂ ያገኙት ሰውነቷ አልተገኘም። አክዓብን ተመልከቱት። ክፉ አሟሟት ነው የሞተው። ማን ነው መልካም አሟሟት የሞተ? አኗኗርም አሟሟትም መልካም የሆነለት ማን ነው? እግዚአብሔርን ከድቶ ነውር ተከትሎ ግፍ ሰርቶ። እግዚአብሔር ከዚህ መንፈስ ይጠብቀን ወገኖቼ። ባጭሩ ለመጠቅለል እስራኤል ያለ አግባብ እነዚህን ነገሮች ፈልጎ ወደቀ፣ ከሰረ፣ ተጎዳ፣ ተበተነ፣ እርስ በርሱ ተባላ እንጂ ምንም አልተጠቀመም። ስለዚህ ከተጻፈልን ምን አንበል? አንለፍ። ከተፈቀደልን አንለፍ። ሰርተን እናምጣው እንጂ ግፍ ሰርተን አስተን አናምጣው። እስቲ አሜን ነው ወይ? ሰርተን እናምጣው፣ ተግተን እናምጣው፣ በሂደት እንደግ።
ምን አለ ኢዮርብዓም እንዲህ አሳምጾ ከሚነግስ የተሰጠውን ያንኑ ስልጣን በአግባቡ ተጠቅሞ ከእግዚአብሔርም ከሰውም ተስማምቶ ኖሮ ቢሆን ኖሮ ምን አለበት? ግን ሰው ለነገሮች ያለው ረሃብ እግዚአብሔርንም ሰውንም እንዲበድል ያደርገውና መጨረሻውን ያጠፋበታል። የተጻፈው ለትምህርታችን ተጻፈ ስለሚል ከተጻፈው ባገኘነው ምክር እግዚአብሔርን እየፈራን እንድንኖር ጌታ ይርዳን። ቆመን እንጸልይ። አባ